አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ብያለሁ ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ሰላም ነዋ። እኔ ደህና ነኝ አልሐምዱሊላህ። ሰሞኑን ደግሞ የመጣሁበት በጣም የሚያሳዝን፣ በጣምም በቃ ለትውልድ የማይጠቅምና የማይረባ ነገር የምንሰራው፣ ለገንዘብ ብለን የምናደርጋቸው ነገሮች ማለት ነው። በጣም የሚዘገንን እና በጣም የሚያስጠላ። ነገስ ትውልዱ ምንድን ነው የሚማረው ማለት ነው? እናንተን የተከተለ ትውልድ ምንድን ነው የሚማረው? ምስኪኑ ህዝብ ለገንዘብ ብላችሁ ወላሂ ላዚም prank እያላችሁ፣ ኧረ ተው ተው፣ አልሆነ ቦታ ላይ አትክተቱ ተው። እውነት በጣም ያስጠላል፣ በጣም ያስጠይፋል ማለት ነው። የ45 አመቷን እና የ15 አመቱን እንዴት ድራማ እንደሰራችሁባቸው ማለት ነው። በጣም ያስጠላ ማለት ነው። ምንድን ነው ይሄ? ትምህርት ነው? እኛ አሁን ምንድን ነው ከዚህ የተማርነው? የምንማረው ነገር ምንድን ነው? የ45 አመቱ የ45 አመቷ የ15 አመቱ ልጅ ደፍሮ አስረግዟል። አስረግዣለሁ ነው የሚለው ድራማው የተሰራው፣ አስረግዣለሁ ነው የሚለው እሱ። ልጄንም እሷንም እፈልጋታለሁ ነው የሚለው። እሷ ደግሞ አዎ አብሮ ተኝቷል፣ ግን ይሄ ማስረገዝ አይችልም ነው። እንደዚህ አይነት ድራማ ምን አይነት ድራማ ነው? በጣም የሚያስጠላ ማለት ነው። በጣም የሚያስጠይፍ ድራማ። ይሄ ድራማ ነው እንዴ? ለገንዘብ ብላችሁ ምስኪኑ ግን ዛሬ ግን ይሄው ተጸጽተው ይቅርታ ጠይቀው በማያውቁት መልካችሁን አናሳይም ብላችሁ የምትሰሩት ስራ እሺ ጊዜ መልካቸው አይታይ። ይሄ ስራ እንዴት ይሰራል? እስኪ ደህና ደህና ነገር ሰውን የሚያስተምር፣ ትውልዱን የሚቀይር፣ እስኪ ምን ነው መጨረሻው ዘመን ላይ ደረስን እንዴ? እሱማ ተገዶ ምስኪን ገንዘብ እንሰጥሃለን ስለተባለ ብቻ ምሳ አብልታችሁ የትራንስፖርት ሰጣችሁ ምናምን እነዚህ ሰዎች ይሄን ስራ እንዲሰሩ አደረጋችሁ ማለት ነው። ወላሂ ላዚም እናንተ ሲጀመር ይሄንን የሰራሽው ማለት ነው እንደ ጋዜጠኛ ሆነሽ፣ ጋዜጠኛ ትሆኝም አላህ አለም፣ እኔ አልከታተላትም። እንደ ጋዜጠኛ ሆነሽ የሰራሽው ማለት ነው። ወላሂ አንቺ በህግ መጠየቅ አለብሽ ማለት ነው። ለምን ነገ ነገ እንደዚህ እያላችሁ ከገጠርም ሆነ ከከተማ እያመጣችሁ የማያውቁትን ዩቲዩብ የማያውቁትን፣ ድራማ የማያውቁትን፣ ሚዲያ የማያውቁትን እንደዚህ እናደርጋችኋለን፣ መልካችሁ አይታይም፣ ተሸፍናችሁ ነው፣ እንሸፍናችኋለን፣ ይህን ስሩልን እያላችሁ እባካችሁን እባካችሁን አልሆነ ቦታ ትክተቷቸው ማለት ነው። ደግሞ ደህና ነገር እኮ የሚያስተምር ነገር ቢሆን እኛም አይተነው ጥሩ ነገር ሆኖ ያ ነገር ለእኛ የሚያስተምረን ነገር፣ ለሚመጣው ትውልድ የሚያስተምር ነገር እኮ ብትለቁ ችግር የለውም ማለት ነው። የማይሆን አስጠያፊ ነገር የ15 ዓመት ልጅ የ45 ዓመቷን ደርሶባት አርግዛ እሱ ምስኪን ልጄን አምጪ እያለ ነው እንደዛ የሚሆነው የነበረ በሰዓቱ ማለት ነው። እኔ በሰዓቱ ይሄ ነገር ምንድን ነው ነው ያልኩት። ለምን ድራማ ነው። እንደዚህ አይነት ድራማ ደግሞ ይቅርባችሁ ማለት ነው። ሰውን ማታለል ይቅርባችሁ። እንዲህ አሁን ሰዓት እኮ ሁሉም ሰው እኮ ነቅቷል። ሁሉም ሚዲያ ተጠቃሚ ነው በአሁኑ ሰዓት ሁሉም ሰው ነቅቷል። ሰው በነቃበት ሰዓት እናንተስ አትሞኙ፣ እሺ ጅሎች አትሆኑ እንዴ! እስኪ ለገንዘብ ብላችሁ ትውልዱን አትግደሉ ማለት ነው። ለስንት ይደርሳሉ የሚባሉትን ትውልድ እንደዚህ አድርጋችሁ መጥፎ ነገር ማስተማር። ይሄ ልጅ አሁን እኔ እሰራለሁ እንደዚህ አይነት ነገር ድራማ ምናምን መስራት ፈልጋለሁ አለ አይደለም፣ ግን አልሆነ ቦታ ላይ መጥፎ ቦታ ለገንዘብ ብሎ ገባ። ይሄ ልጅ ምን አለበት ጥሩ ነገር ብታስተምሩትና ጥሩ ነገር ሰርቶ ለሕዝብ ጥሩ ነገር ቢያሳይና ታዋቂ ቢሆንስ ምን ችግር አለ? መጥፎ ነገር እንደዚህ አድርጋችሁ አልሆነ ቦታ ላይ የምትከቱት ማለት ነው። አሁን ሰዓት እኮ ህሊናችን ሽጠን እኮ ገንዘብ እያታለለን ያለን፣ ግን በሰው ህይወት አትረማመዱ ማለት ነው እንዴ።
ስለዚህ ይሄን ቪዲዮ የቀረጻችሁ ማለት ነው። ሲጀመር ይሄን ቪዲዮ የቀረጻችሁት እውነት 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 መጠየቅ አለባችሁ። እውነት በህግ መጠየቅ አለባችሁ። እነሱ ባለማወቅ ነው። አዎ ያታለላችኋቸው እናንተ እንደሆኑ እነሱ የሚዲያ ላይ ወጥተው ይቅርታ ጠየቁ ማለት ነው። አዎ ያኔ አትታዩም ብላችኋል። እነሱ ደግሞ ይታዩ አይታዩ የሚያውቁት ነገር የለም። በካሜራ ቀርጻችኋቸዋል። ድራማውን ሰርተውላችኋል። Part two ትላላችሁ እንዴ? ደግሞ ኑ part two እንስራ። ጥሩ የመጀመሪያው part ጥሩ ነገር አሰርተሻቸው ነው እንዴ part two እንስራ የምታያቸው? ትንሽ እንደው እስኪ ቂል ይኖራችሁ እስኪ አስተሳሰብ አስቡ እስኪ። አረ በጣም ያስጠላል። ወላሂ በጣም ነው የሚያሳፍረው። በጣም። እኛ ከእናንተ ምንድን ነው የምንማረው? እውነት እናንተ ግን ለገንዘብ ብላችሁ ሰውን አታታሉ። ምስኪኑ ህዝብ ደግሞ ማለት ነው ለገንዘብ ብላችሁ አትታለሉ ባካችሁ። ሚዲያ ላይ ሲያቀርቧችሁም ቢበሉ አልቀረጽም በሉ። እነሱ ሊበሉ፣ እነሱ view ዋቸውን ሊጨምሩ፣ እነሱ like ሊያገኙ ምስኪኑ ህዝብ በአደባባይ ማሰደብ ይሄ ጥሩ አይደለም። እውነት ጥሩ አይደለም። እንደ ራሳችን እናስብ እስኪ ሁላችንም፣ እስኪ ዞር ብለን። አረ ምን ላይ የጭካኔ ጊዜ ላይ የደረስነው ወላሂ ላዚም። ግን ዛሬ ደግሞ ባለፈው አይቼ በጣም ተናድጄ ነበር ማለት ነው። ግን ያው በዛን ሰዓት በዚህ ነገር መናገር ፈልጌ ግን ሰዓት የለኝም፣ ጊዜ የለኝም ነበር። ዛሬ ደግሞ በይቅርታ ይቅርታ እያሉ እያለቀሱ አላወቅንም፣ ካሜራ ላይ በድብቅ ነው የምትሰሩት፣ እንደ ድራማ ነው እንዴ? ይሄ ድራማ ተብሎ ለትውልድ ይለቀቃል፣ ህዝብ ይየው ተብሎ ይለቀቃል። በጣም ታሳፍራላችሁ፣ እውነት በጣም ያሳፍራል። ግን እንደዚህ አይነት ነገር ይቅርባችሁ፣ እውነት ይቅርባችሁ፣ ይቅርባችሁ። ለምን አይቀርም? ስንት እኮ ስንት ወላሂ ላዚም እኛ እናስተምር ካልን እኮ ስንት ማስተማር እንችላለን፣ ስንት ማስተማር እንችላለን። ምን ሆናችሁ ነው? ስንት ነገሮችን እኮ ጥሩ ነገሮችን እኮ መልቀቅ እንችላለን። ለምንድን ነው ለመጥፎ ነገር ቦታ የምንሰጥ? ለምንድን ነው? ስለዚህ ይሄን ነገር እንዲሰሩ ያደረገቻቸው ሴትዮ በህግ ትጠየቃለን ማለት ነው። እኛም እንቃወማታለን እሷን ማለት ነው። ለምን ነገም ሌላ ሰው እኮ እንደዚህ እያታለለች በቪዲዮ አትታዩም፣ ካሜራ ላይ አትወጡም እያለች እያታለለች ይሄን ስራ ልትሰራ ነው። ስለዚህ ሁላችንም ይሄን ነገር መጥፎ እንደሆነ መናገር አለብን ማለት ነው። የማይሆን ነገር ለህዝብ አታስተላልፉብን። የማይሆን ነገር ምስኪኑን ድሃውን ለገንዘብ እያላችሁ ሰውን አታታሉ ማለት ነው። ማታለል ይቅርባችሁ። እውነት እንዲህ ተሆኖ አልቅሶ አሁን ዛሬ መጠው እንደዚህ ሆኖ አልቅሰው አንድ ቪዲዮ ለቀሽ ማለት ነው። ከዚያ ያገኘሽው ገንዘብ ምንድን ነው የሚጠቅምሽ? ግን እነዚህ ሰዎች ግና በማያውቁት ነው ያ ቪዲዮ ከተለቀቀ በኋላ ቤተሰብ ሲሰድባቸውና ዘመድ ሲሰድባቸው መጥተው ይቅርታ ጠይቀዋል ማለት ነው። እያለቀሱ ነው ሚዲያ ላይ የተለቀቁት ማለት ነው። ግን አንቺ ምንድን ነው የምትጠቀሚው? ያ ገንዘብ ለአንቺ መጥቶ ምንድን ነው ጥቅሙ? ኧረ የራስሽን ስሪ በእናትሽ፣ ህዝብ አታታሊ። ምን አይነቷ ናት እንዴ? እውነት በጣም ያስጠላል። ስለዚህ ተመከሩ፣ ጥሩ ጥሩ ነገር ለመልቀቅ ሞክሩ። ይህን የሚያስጠላ ነገርና ህዝብ የማይቀበለው ነገርና በጣም የሚያሳፍር ነገር ሚዲያ ላይ አትልቀቁብን ማለት ነው። እኛ እኮ ሚዲያ ላይ ጥሩ ጥሩ ነገር ልናይ እንጂ መጥፎ ነገር እንደናንተ ዝርክርኮችን ልናይ አይደለም የምንገባው ማለት ነው። ስንት ደግሞ ማሻአላህ ስንት የሚያስተምሩ ስንት ደግሞ አሉ ማለት ነው። እና እባካችሁ እና ባካችሁን ባካችሁን እንደዚህ አይነት ስራ አትስሩ ዩቲዩበሮች፣ እንደዚህ አይነት መጥፎ ስራ፣ ህዝብ የማይቀበለው ነገር፣ ውሸት፣ የማይሆን ነገር አትልቀቁ ባካችሁን ባካችሁን። የሚያሳፍር ነገር፣ በጣም የሚያስጠላ ነገር አትልቀቁ። እውነት እስኪ ጥሩ ጥሩ ነገር ልቀቁ። እስኪ ለሀገራችን ስንት የሚለቀቅ አለ። ስንት በቃ ወላሂ ለአዚም ስንት ትምህርት የምንማርበትን ሚዲያ ተው በእናታችሁ አታበላሹት። ኧረ እኔ በጣም አስጠላኝ ሚዲያ ወላሂ። እና እባካችሁ ማንም ያው እንግዲህ እነሱ ይቅርታ ጠይቀዋል። በድብቅ ካሜራ ነው ያኔ እናንተ እንዳትወጡ እናንተ አትታዩም ብለው ነው የተጫወቱባቸው እንደ ድራማ አድርገው። እንዴ ድራማ ታዲያ ተወጡ አይደል እንደ የሚሰራው? ዝም ብሎ ነው እንደሚሰራው? ብቻ ግን የውሸታቸውን ይሁን የእውነታቸውን አላህ አለም። እኛ የምናውቀው በገንዘብ ያው አብልተዋቸው ምሳ አብልተው የትራንስፖርት ከፍለዋቸው ምናምን የምትሰሩት ስራ እንደዚህ ነው። እንደዚህ አይነት ህዝቡን አትሸውዱት። እውነት አሁን ሰዓት እኮ ህዝቡ ማለት ነው አሁን ሰዓት ሁሉም ስለተቸገረ አሁን ሰዓት ህዝቡ በገንዘብ ይታለላል። እና እባካችሁን እባካችሁን እህቶቻችሁን፣ ወንድሞቻችሁን፣ እናታችሁን፣ እቺ እኮ እናታችን ናት። ይሄም ደግሞ ወንድማችን ነው። ገና ለስንት የሚደርስ ልጅ ገና ተምሮ ከስንት የሚደርስ ልጅ ነው። ግን በእንደዚህ አይነት ላይ ግን አትጣሏቸው። እውነት በጣም ያስጠላል፣ በጣም ይዘገንናል ማለት ነው። ሰው ማታለል፣ ህዝቡ ማታለል ይቅርባችሁ። አታላችሁ የምትበሉት ገንዘብ ባፍንጫ ይውጣ ማለት ነው። ጥቅር ብሎ ይቅር እንዴ! በራሳችሁ በላባችሁ ሰርታችሁ ያመጣችሁት ነው የሚጠቅማችሁ እንጂ ማለት ነው። ህዝብ አታላችሁና ምስኪን አታላችሁ የምትበሉ አትጠቀሙ። እውነት የምር ነው የምላችሁ። ስንቱ ህዝብ እየተታለለ ነው ያለው ማለት ነው። እና እባካችሁን እባካችሁ እባካችሁ እኔ ግርም ይለኛል ወላሂ ላዚም እንደው ጊዜው እየከፋ ነው እንዴ እንደገና የሚሄደው? መቼ ነው ግን ጥሩ ጊዜ የሚመጣልን እኛ? መቼ ነው እንደ ሰው የምናስብበት ጊዜ የሚመጣ መቼ ነው? አሁን እኮ እንደ ሰው ማሰብ እኮ አቁመናል። እውነት እንስሳ ሆንን እኮ ሁላችንም። ስለዚህ ይህን ቪዲዮ የቀረጻችሁ በህግ ትጠየቃለን ማለት ነው። እውነት ትጠየቃለን። እንደዚህ ህዝብ እያታለሉ ሚዲያ ላይ እያወጡ ይሄን አድርጉ፣ ይሄን ታህል ብር እንሰጣችኋለን፣ ይሄን ስሩልን፣ ይሄን ታህል ብር እንሰጣችኋለን እያሉ የሚያታልሏቸውን ነገም ዛሬም እቃወማለሁ። ነገም ዛሬም እቃወማለሁ። መስራት ካለባችሁ በራሳችሁ ሰርታችሁ ተጠቀሙ፣ በላባችሁ ብሉ። በሰው ምስኪን እያቀረባችሁ ሚዲያ ላይ እየለቀቃችሁ ገንዘብ አትብሉ ማለት ነው። የእናንተ ብር ባፍንጫ ይወጣል እንደዚህ ከሆነ ማለት ነው። ምስኪን እያታለላችሁና ምስኪን እንደዚህ እያደረጋችሁ ቪዲዮ ከተለቀቀ በኋላ ምስኪን እያለቀሱ የማይፈልጉትን ነገር በገንዘብ እየገዛችሁ አድርጉ እያላችሁ እያስደረጋችሁ እባካችሁን እባካችሁን ማለት ነው። ወደ ራሳችን እንመለስ ሁላችንም ማለት ነው። ስለዚህ አመሰግናለሁ። Share like አድርጉ እሺ ቤተሰብ።